እንግዲህ እንደምታውቁት ይሄ ሰውዬ በየቀኑ እየተነሳ ይፈርማል፣ ይቸከችካል፣ አዲስ rule ይወጣል። ቪዛ፣ የ diversity visa ወይም ደግሞ DV ላይ ለውጥ አለ። አሜሪካ ውስጥ አግብታችሁ citizenship ደግሞ apply ያደረጋችሁ ሰዎች ላይ ለውጥ አለ።
H1B lottery system ኡም ትልቅ ለውጥ አለ።
ከፍተኛ ለውጥ አምጥቷል። እና እስቲ እነዚህን ነገሮች አንዳንድ ነገር እስካሁን ያሉትን ነገሮች እናውራ ብለን ነው። እንግዲህ እንደምታውቁት ይሄ ሰውዬ በየቀኑ እየተነሳ ይፈርማል፣ ይቸከችካል፣ አዲስ rule ይወጣል። ስለዚህ አሁን ምንድን ነው ቪዛ፣ የ diversity visa ወይም ደግሞ DV ላይ ለውጥ አለ። አሜሪካ ውስጥ አግብታችሁ citizenship ደግሞ apply ያደረጋችሁ ሰዎች ላይ ለውጥ አለ። ሌላ ምን ለውጥ አለ?
H1B lottery system ኡም ትልቅ ለውጥ አለ።
ከፍተኛ ለውጥ አምጥቷል። እና እስቲ እነዚህን ነገሮች ብዙም detail ባንገባም፣ ሰውየውም detail አልለቀቀም፣ ግን አንዳንድ ነገር እስካሁን ያሉትን ነገሮች እናውራ ብለን ነው። በ DV እንጀምር። DV አሁን እንግዲህ እንደምታውቁት 2026 October ላይ መመዝገብ ይጀመራል። October 2 ላይ ነው የሚጀመረው።
ገና 2026 ነው እንዴ?
2025 ነው። ለ2026፣ ለ2026 2025 October ላይ መመዝገብ ይጀምራል። የተለየ ነገር ያለው ምንድን ነው? $1 ያስፈልጋል ይላል።
$1 በየጊዜው መክፈል አለብህ DV በሞላ ቁጥር።
አዎ፣ ይሄ ለምንድን ነው? ለአሜሪካ security ምናምን ምናምን ነገር ለማድረግ ነው ይላል። I don't know፣ ሰውየው ራሱ በደንብ እንትን ያለው አይመስለኝም፣ ግን እንደዛ ነው። So $1 ያስፈልጋል ይላል። ሌላኛው ምንድን ነው? አሁን ያልተረጋገጠ ነገር ነው፣ ግን ምንድን ነው እያሉ ያሉት ፓስፖርታችሁን scan ማድረግ ሊኖርባችሁ ይችላል apply ስታደርጉ ለ diversity visa ወይም DV lottery። ሌላው ነገር አሳንሰውታል። ድሮ 55 ሺህ ቪዛ application ነበር የሚቀበሉት፣ 55 ሺህ ሎተሪ ነበር የሚደርሰው። አሁን 52 ሺህ አድርገውታል። 3 ሺህ ቀንሷል። 3 ሺህ ለሌላ ፕሮግራሞች እንዲሄድ ተደርጎ ነው። ሌላው እቺ $1 ለ application ኑ ለ main applicant ብቻ ነው። ስለዚህ ከባለቤታችሁ ከልጆቻችሁ ጋር የምትሞሉ ከሆነ ለእነሱ $1 አያስፈልግም። ለእናንተ ብቻ ነው $1። Apply ታደርጋለህ አንተ?
እኔ ይቆየኝ። ዋናው ነገር ኢትዮጵያ ውስጥ ላለ ሰው ይሄን impact፣ ትልቁ impact ምንድነው? ያው ዶላር ማግኘት ኢትዮጵያ ውስጥ በጣም ከባድ ነው። $1ም ቢሆን I mean ከየት ሰው accessible አይደለም apply ለማድረግ። አንዳንድ ጊዜ ያው illegal means ተጠቅመው black market ላይ ምናምን ያለ ሰው ሊከፍልላችሁ ይችላል። ውጭ ሀገር ዘመድ ምናምን ያለ ሰው እሱም ሊከፍልለት ይችላል። ግን it was በጣም ቀላል ነበር ለ DV apply ለማድረግ ኢትዮጵያ ውስጥም የትም ሆናችሁ ዝም ብላችሁ ገብታችሁ ኦንላይን መሙላት ነበረ ፎርሙን። አሁን ግን እቺ $1 በተለይ እንደ ኢትዮጵያ ላሉ ዶላር access ለሌለበት ሀገር will make it more በጣም difficult ነው የሚያደርገው። ከዛም በላይ በቃ የሚመስለው ምንድን ነው፣ ሰው እንዲወጣበት እንዲመጣበት አይፈልግም ጋሽ ትራምፕ።
ጋሽ ትራምፕ አይወድም።
አይወድም።
Okay፣ ወደ ሌላው ከመሄዳችን በፊት ይሄንን $1 እኔና አኒያ we're gonna do 100 people፣ 100 ሰዎች comment አድርጉና we will pay for your visa application ማለት ነው። ስለዚህ comment ካደረጋችሁ በኋላ we'll have a selection process። ዝም ብለን እጣ እናወጣና we'll select 100 ሰዎች፣ ለ100 ሰዎች we'll reach out to you። እንዴት አድርገን payment ኡ እንደምናደርግ እናያለን ማለት ነው። ስለዚህ comment አድርጉ so you can be on the lottery፣ ለ DV lottery ሳይሆን ለ$1።
ከዚህም በኋላ DV ውን በዚህ እኛ ከፍለን ከደረሳችሁ የ main application ኑንም እንከፍላለን።
እሱን ራስ እሱን ያለው። ስለዚህ 300 ምናምን ዶላር ቪዛው ደርሷችሁ ደግሞ ወደ አሜሪካ ልትመጡ ስትሉ ኤምባሲ የምትገቡበትና process የሚደረግበትን $320 ነው ችላለሁ ብሏል።
አይደርሳቸውም ብዬ እኮ ነው። ከደረሳችሁ ተበላው።
10 15ቱ ከደረሰ 10።
That's super lucky.
ስለዚህ ይህን ይመስላል። Comment አድርጉና we'll contact you እንትን ካላችሁ፣ ከሎተሪ ከወጣላችሁ ማለት ነው። Like select ስናደርግ። ሌላኛው ነገር ምንድን ነው? H1B ነው። H1B ትላንትና September 20 ነው አይደል?
Yeah.
September 20 ፈርሟል።
19 መሰለኝ ትላንት።
September 20 ነው፣ 19፣ 19 ትላንትና ፈርሟል። ያ ምንድን ነው? $100,000 ያስፈልጋችኋል ነው እየተባለ ያለው። ስለዚህ ይሄ $100,000 ምንድን ነው? H1B visa application ኑ ሎተሪ ውስጥ ለመግባት $100,000 የሚያመጣችሁ company መክፈል አለበት ይላል። Yeah.
New application ነው።
New application፣ አዎ። ከዚህ በፊት H1B ቪዛ ያላችሁ renew ለማድረግ ምናምን እሱ እናንተን አያካትትም። ይሄ still confirmed አይደለም። ከ White House የሆኑ representative ኦች ናቸው ይህንን clarification ለ news outlet ኦች የሰጡት እንጂ እዛ document ኡ ላይ ምንም ነገር የሚል ነገር የለም።
H1B applicants ነው የሚለው in general።
አዎ።
ስለዚህ ምንድነው አትውጡ ነው። H1B I think ኢትዮጵያ ውስጥ ያለ ሰው ብዙ ጊዜ በ H1B status የሚመጣ በጣም ትንሽ ነው። ኢንዲያ ነው ብዙ እና ከቻይና የሚመጡ ሰዎች ናቸው recipients of H1B application። ግን ካላችሁ ከአሜሪካ ውጭ ከሆናችሁ ተመለሱ፣ ይሄ ነገር clarification ኑ እስኪደርስ ድረስ።
Yeah, I think in effect የሚሆነው ዛሬ መሰለኝ ወይ ዛሬ ነው September 20 ምናምን። ስለዚህ እያሉ ያሉ የነበረው ውጭ ሀገር ሆናችሁ የነበራችሁ ሰዎች 18 ሰዓት አላችሁ ነው የተባለው መሰለኝ እንትኑ ከወጣ በኋላ። ስለዚህ H1B ያላችሁ ሰዎች it's best if you stay in US።
I think የአማዞን directive ም እንደዚህ ነው። H1B ላላቸው worker ኦቻቸው ተመለሱ እያሉ ነው። Because አንድ ጊዜ if you're stuck outside 100,000 ብር company ክፈልልኝ ብትለው maybe like
Yeah, ደሞዝንም dock ልትደረግ ትችላል፣ ሊቀንስ ይችላል ይሄ እና ስለዚህ H1B ቪዛ ይህን ይመስላል። ሌላኛው ነገር ምንድን ነው አሁን እየሰማን ያለነው ነገር አሜሪካ ውስጥ ሆናችሁ በጋብቻ እዚህ ሀገር process እያደረጋችሁ ያላችሁ ሰዎች፣ ማለትም like ከኢትዮጵያ ሳይሆን እዚህ አሜሪካ ውስጥ ሆናችሁ ለምሳሌ H1B ልትሆኑ ትችላላችሁ። Student visa ኖሯችሁ ሊሆን ይችላል። ከዛ በኋላ girlfriend አግኝታችሁ ነው ወይስ?
አግብታችሁ ልታገቡ፣ አግኝታችሁ አግብታችሁ ልታገቡ።
አዎ፣ girlfriend ከ girlfriend ወደ
ፈልጋችሁ ፈልጋችሁ።
ከ girlfriend ወደ ሚስትነት ወይም ደግሞ ወደ ባልነት እንትን ብላችሁ application ኑ የጀመራችሁ ሰዎች አሁን በጣም በኃይለኛው focus አድርገው ነው የሚያዩት። ድሮ 2 ዓመት ለምሳሌ ተጋብታችሁ process ኡ ረጅም ጊዜ ስለሚወስድ 2 ዓመት ምናምን ከፈጀ፣ 2 ዓመት ምናምን ቆይታችሁ ከተጋብታችሁ application ኑ ልክ መጨረሻው ላይ ሲደርስ 2 ዓመት ከሞላችሁ ብዙ ጊዜ interview አይጠሯችሁም። Just approve ነው የሚያደርጉት እና አሁን ግን በጣም strict እየሆኑ ነው።
እንደውም የሆነ lawyer ሲያወራ እንደሰማሁት ከሆነ ይጠሯችኋል። Interview ከመጣችሁ በኋላ interview ራሱ 3-4 ሰዓት ነው የሚፈጀው። ሁለታችሁ አንድ ላይ ትገባላችሁ። መጀመሪያ አንድ ላይ ጥያቄ ጠይቋችኋል። ከዛ በኋላ ባል ወይ ሚስትን ውጡ ይሉና አንድ ለአንድ ደግሞ ከዛም አንዳንዱ ጥያቄዎቹ በጣም የሚገርሙ ሆነዋል። እስቲ bedroom ኣችሁ እስቲ map ኡን አሳይኝ፣ drawer ኣችሁ የት ጋ ነው፣ መብራቱ የት ጋ ነው፣ ይሄን ትስላለህ። ከዛ ሚስትህም ወይ ባልህም ይገባና ያንኑ same የ bedroom ኣችሁን representation map በስርዓት ይስላል። ከዛ ሁለታችሁንም አንድ ላይ ያመጡና እሱ እንደዚህ ብሏል፣ ከትላንትና ወዲያ ራት የበላው የተናገራችሁት የተለያየ ምግብ ነው፣ ምንድነው አንድ ላይ እየኖራችሁ አይደለም። Strict ሆናል በጣም ብዙ ነገር። Even ይሄ ኢትዮጵያም I think will apply because ትራምፕ ብዙ ነገር strict ለማድረግ እየሞከረ ነው ኢሚግሬሽን ላይ። ስለዚህ በጋብቻ የምትመጡ ሰዎች
Especially lawyer ካላችሁ lawyer ኣችሁ አብሮ መሄድ አለበት። This is very important። የሞላችሁት ነገር ላይ like አንዳንድ ጊዜ misunderstanding ሊኖር ይችላል። ስትሞሉ ፎርሙን እና እዛ ጋር ሲጠይቋችሁ አንዳንድ ጊዜ ተሳስታችሁ ሌላ መልስ ልትመልሱ ትችላላችሁ እና lawyer ኡ እናንተ ጋር መሆን አለበት። Lawyer ካላችሁ you have to go with your lawyer። Prepare ማድረግ አለባችሁ። Silly things ለምሳሌ የት ነው ቆሻሻ የምትጥሉት፣ የት ጋ ነው basket ኣችሁ የት ጋ ነው ያለው ምናምን አይነት ጥያቄ ሊጠይቋችሁ ይችላሉ። ስለዚህ be careful and be cautious ስትሄዱ እንደዚህ አይነት ቦታ።
እዚህ ሀገር ነው እየኖራችሁ ከሆነ በተለይ ቅርብ ጊዜ green card ኣችሁን ያገኛችሁ፣ process ኡ ላይ ከነበራችሁ፣ illegally መታችሁ recently green card ኣችሁን ካገኛችሁ green card ኣችሁን ይዛችሁ ብትንቀሳቀሱ ይመረጣል። አሁን a few days ago የሰማሁት ምንድነው፣ አንደኛው colleague ኣችን legal residency ዋን ካገኘች 2 ወሯ ነው ምናምን ነው፣ ICE pulled her over። እንግዲህ ዋሽንግተን state ነው፣ እንግዲህ በጣም ሊበራል የሆነ state ነው። ግን green card ዷን ካሳየቻቸው በኋላ ነው የለቀቋት። እንግዲህ ባቲዝ እና አንድ ጊዜ ካስገቧት በኋላ process ኡን አስበው።
Takes time። ገንዘቡ ደግሞ የምታወጣው ለ lawyer የምታወጣው ገንዘብ ያ ሁሉ ነገር አለ። ሌላው ነገር green card ያላችሁ ሰዎች make sure to update your address። USCIS website ላይ ሄዳችሁ ሁል ጊዜ move ስታደርጉ update አድርጉ አድራሻችሁን። ይሄ I think እንደውም እንደ እንትን ሁሉ ሊያዩት ይችላሉ። ምንድን ነው law ውን follow አለማድረግ የሚል ነገርም ሊሏችሁ ይችላሉ። ለምን specifically you have to like green card ኣችሁ green card holder ከሆናችሁ move ባረጋችሁ በ10 ቀን ውስጥ USCIS ን ማሳወቅ አለባችሁ ይላሉ። ስለዚህ ይሄ አንደኛ information ስለ እናንተ ቢፈልጉና mail ቢያደርጉላችሁ አድራሻችሁን update ካላደረጋችሁ mail ኣችሁን አታገኙትም። ስለዚህ you're responsible፣ አልደረሰኝም ማለት አትችሉም።
በዚህ ጊዜ በዛ ላይ አትችልም።
ስለዚህ address ኣችሁን update አድርጉ። እና ይሄንን ያው ለእኛ community just I know ብዙ ሰው ያወራል፣ ግን የኛ የተሰማንን ደግሞ ያየነውን ነገር share እናድርግ ብለን ነው። ሌላው ነገር citizenship ነው። አሁን እንግዲህ እንደምናውቀው ሁላችንም ቀይረናል እና ያልቀየራችሁ ሰዎች፣ citizen ያልሆናችሁ ሰዎች አሁን ምንድን ነው እየሆነ ያለው? Social media ማየት ጀምረዋል ጀለሶች። ስለዚህ ፎርሙ ላይ የሞላችሁትና social media ላይ የምታደርጉት ነገር ካልተገናኘ ችግር ያመጣል።
Example ስጣቸው። አሁን example፣ አንድ ጥሩ example ያዩት አንድ okay asylum process ነበራችሁ or asylum ኡን ትታችሁ asylum ኡን ካስገባችሁ በኋላ ሌላ route ተከትላችሁ አግብታችሁ or ምናምን green card ታገኛላችሁ። ለ citizenship ስትሄዱ asylum ስትሞሉ እዛ ሀገር በጣም I was being tortured, political refugee ነበርኩኝ ምናምን ብላችሁ ሊሆን ታስሬ ነበር እዛ ጋር dissident ነህ ተብዬ ምናምን ብላችሁ ሞልታችኋል። ስትጠየቁ you might have forgotten እና እስር ቤት ገብታችሁ ታውቃላችሁ ብላችሁ ሲጠይቋችሁ እዛ interview ኣችሁ ላይ or ፎርሙ ላይ no ስትሉ retract ማድረግ የማትችሉት ነገር ነው። በአሁኑ ሰዓት ደግሞ green card እንዳላችሁም ሊተዋችሁ አይተዋችሁም። ዋሽተዋል ብለው pluck አድርገው።
እሱ ብቻ ሳይሆን citizen ከሆናችሁ በኋላ እንኳን ካወቁ ውሸት እንዳለ application ኣችሁ ላይ ብዙ ሰው አሁን deport እየተደረገ ነው። የምናውቀው ሰው ለምሳሌ ከዝም ብሎ ከሌላ illegal ኦች የነበሩበት ቦታ ላይ የነበረ ሰው ሁሉንም አንድ ላይ አስገብተው ያስሩታል። ከዛ በኋላ ከታሰረ በኋላ citizen ነው። በኋላ ላይ ግን ሲታይ felony ነበረበት፣ ግን application ኑ ላይ አልሞላም እንደዛ አለብኝ ብሎ ማለት ነው። ስለዚህ ያንን citizenship ኡን አነሱበት። Citizenship ለማንሳት ከባድ ነው፣ ግን still ብዙ አይነት ነገር ውስጥ ትገባላችሁ። ስለዚህ አንደኛ social media account ኣችሁ እና እዛ ላይ apply ስታደርጉ ያለው ነገር መመሳሰል መቻል አለበት። If you guys are asking asylum ከሆነ or something ምናምን ነገር እዚህ social media ላይ እየጨፈርክና chill እያደረግክ ምናምን ነገር ከሆነ ላይመሳሰል ይችላል። So questionable የሆኑ ነገሮች ባይኖራችሁ ጥሩ ነው። Public ከሆነ በተለይ account ኣችሁ እነዛን ነገሮች ሪሙቭ ማድረግ ያስፈልጋል።
ይሄ ደግሞ fear ዝም ብሎ ፍርሃት ለመልቀቅ ሳይሆን እኔ እስካሁን በማየው ነገር በጣም ትንሽ percent ነው። Even እንደዚህ ዝም ብለን እኛ ብናወራም ሰውም social media ላይ ቢያወራ በጣም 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 minuscule ትንሽ የሆነ ሰው ነው በዚህ impacted እየሆነ ያለው። ስለዚህ ሁሉንም ነገር አሁን አንዳንድ ሰው green card ስላለው travel አላረገም ምናምን አልወጣም ምናምን እሱ ዝም ብሎ ነገር ነው። I mean እስካልዋሻችሁ ድረስ፣ ምንም እስካላጠፋችሁ ድረስ እናንተ ምንም እኔ እንጃ ምንም ትሆናላችሁ።
እንደዛ የሚልም ሰው አለ። Green card ኖሯችሁ ኢትዮጵያ ላይ ልመለስ እችላለሁ ምናምን የሚል ሰው አለ።
የሚፈራ ገና
የሚፈራ ሰው አለ። Green card እስካላችሁ ድረስ ምንም ተመልሳችሁ መምጣት ትችላላችሁ። እንደዛ አይነት ሪፖርት
እንደዚህ 99% stamp ሰጣችሁ ያስቀሯቸውና
ግን just be aware ነው፣ like some of the things አሁን like እንዳልናችሁ like address ኣችሁን ማስተካከል ምናምን ምናምን ነገር አስፈላጊ ነገር ነው። ስለዚህ keep doing that። ሌላው ነገር citizenship apply ስታደርጉ አሁን ምንድነው good moral character የሚል ነገር አምጥተዋል። Good moral character እንግዲህ ያው በእነሱ definition በቃ tax ኡን ድሮ tax ምናምን ብዙም እንትን አይሉም፣ አይታይም።
ማምጣት አለብህ፣ ግን as long as background check ላይ felony or something, DWI or something ከሌለብህ ምንም ችግር ያለው ነገር አልነበረም።
አዎ፣ እና አሁን ምንድነው good moral character ጎረቤታችሁን ምናምን ሄደው ሊያናግሩ ይችላሉ። እስከዛ extent ድረስ መሄድ ጀምረዋል። እንደዛ ነው specifically የሚለው፣ እንትን አላሉም፣ ግን ያ ጎረቤታችሁ አብራችሁ የምትሰሩት ሰው ጋር ምናምን ሊሄዱ ይችላሉ ይላል። እና አሁን ባለው ነገር ያው
I think ህጉ እኮ ድሮም ነበር። ይሄ ህግ good moral character የሆነ green card holder resident መሆን አለበት የሚለው ህጉ ነበር፣ ግን in practice አያረጉትም። Imagine አሁን እንደዚህ የሁሉ time spend ማድረግ ከጀመረ I'm thinking backlog ኡም ይበዛል።
5 ዓመት ይሆናል ለ citizenship።
Yeah, so we'll see.
Just keep you aware ነው እንጂ አትፍሩ፣ ምንም ችግር የለም።
I think ኢትዮጵያዊ እዚህ ሀገር የሚመጣ I don't think እንደዚህ አይነት ነገር ውስጥ participate የሚያደርግ ሰው የለም። ብዙዎቻችን እንግዲህ በጣም ጥሩ ሰዎች ነን ብዬ ለማሰብ ሞክራለሁ። ምንም እንደዚህ አይነት ነገር impact የሚያደርገን አይመስለኝም። I don't think so.
ስለዚህ የዛሬ ቪዲዮ ይህንን ይመስላል። እንግዲህ ያላችሁን ሀሳብ comment ላይ አስቀምጡ። እንዳልናችሁ if you want us to help you out, like እንትኑን እንድንከፍልላችሁ ከፈለጋችሁ ቪዛ application እንድንከፍልላችሁ ከፈለጋችሁ leave comment እና ከዛ comment ላይ actually comment ስታደርጉ say ቪዛ ብላችሁ comment አድርጉ።
1 ዶላሩ
So we know ማን
ይህንን እንደሚፈልግ።
አዎ። ስለዚህ ይህን ይመስላል። Thank you ስላያችሁን እናመሰግናለን። መልካም